ባንቺ ብርታት ነው አረሳም በፍጹም የኔ ጉዳይ።
ሰላም ሰላም፣ ውድ የአስቴር ዩቱብ ተከታታዮቻችን፣ ዛሬማ መናገር አለብኝ እና እንዴት ናችሁ? ደህና ናችሁ ወይ? አለሁ እግዚአብሔር ይመስገን እኔ ደህና ነኝ። እናንተም ደህና እንደሆናችሁ ባለሙሉ ተስፋ ነኝ። እንግዲህ ለዚች ቤት አዲስ ከሆናችሁ like፣ share፣ subscribe አድርጉኝ፣ ቤተሰብ ሆኖ ይላችኋለሁ። እንግዲህ መግቢያ ላይ እንዳያችሁ አብርሽና ሩታ ዛሬ በጣም ነው በቃ ከልክ በላይ ደስተኛ ሆነት። እንዲሁ ደግሞ ኢቷ surprise ሲያደርጉ አይታችኋል እና እውነት ያንን ቀን አይታችኋል። ብዙ ህይወቴን አጥፋለሁ ምናምን ምለው እና ነበረ እሱ ሁሉ አልፎ ከዛ ከቤተሰቡ ሁሉ ተጣልቶ ብዙ ነገር ሆኖ ነበረ እና ለሰው ልጅ ትዕግስት ካለሽ እውነቴን ነው በቃ የማትደርሽበት ቦታ የለም። እውነቴ ነው ትደርሳላችሁ። እውነት ይደረሳል ማለት ነው። ለሰው ልጅ ትዕግስት ነው እውነት። እግዚአብሔር ደግሞ እኛ ያለን ሳይሆን እግዚአብሔር ያለ ነው የሚሆነው ሁሉም ነገር ማለት ነው። ስለዚህ እሱም የዛችኛዋ እህልና ውሃቸው አንድ ስላልሆነ እውነት ዛሬ እንግዲህ ይሄው ከዚች ጋር ከሩታ ጋር ደስተኛ ሆነው እየኖሩ ነው አለው እና እኔ በጣም ነው ደስ ያለኝ። የመጀመሪያ ቀን ስቀበል እንዳያያችሁ በጣም ነው ደስ ያለኝ። እውነቴ ነው። እኔ እንዲህ አብርሽን እኔ የተቀበለ እኮ ነው መሰለኝ። እንደውም share አድርጉና ጠይቁ። እኔ መስሎኝ እንደውም እንዲህ እኔ እንደተቀበለኝ ነው ደስ ያለኝ እውነት ለመናገር ማለት ነው። እና በጣም ደስ ይላል። እንግዲህ እግዚአብሔር መጨረሻችሁን ያሳምርላችሁ። እውነት በጣም ደስተኛ ናቸው። በጣም በጣም እኔ ራሴ ደስ ብሎኛል። ደግሞ አንዳንዶች ወሬ የሚወሩ አሉ እና እኔ ሰምቼ የመጣሁት አረ የሰው ልጅ የማታወሩ ነገር የላቸው መረቶት ያችኛው እርጉዝ ሆና ነው ከሚዲያዋ ላይ የጠፋችው ቤተሰቧን ፈርታ። እንዴ ይሄ እንደዚህ እርጉዝ ከሆነች ለቤተሰቡ ነግራ ያለን መፍትሄ ለቤተሰቦች ብትነግረው እንግዲህ ቤተሰቧ አንድ መፍትሄ ይመጣል። ልጁም ደግሞ አይታችኋል ምን ያህል መስዋዕትነት እንደከፈለለት ለሷ ማለት ነው። እውነት ለመናገር በዛ ላይ ሰዓት ላይ ብዙ ነገር ሆኖ ነበረ ልጁ ማለት ነው አብርሽ እንደምታውቁት እና እሷ ቤተሰቦቹን ብትጠይቀው ለልጁም ይሄንን ነገር ሆኛለሁ እኔ ይሄ ነው ብትለው ይቀበላታል። ይሄ ነገር ደግሞ እንደሌለ እርግጠኛ ነኝ እኔ። ኧረ ተውት፣ ኧረ ተውት፣ ኧረ ተውት፣ ዝም ብላችሁ አታውሩ። ምን ሆናችሁ ነው? እውነት እኮ ማለት ዝም ብላችሁ ማውራት እኮ ጥሩ አይደለም፣ እውነት ለመናገር ማለት ነው። ልጅቷ ይህንን ነገር ብኖራት ከልጁም አትርቅም፣ ከሚዲያም አትጠፋም። ለምን ትጠፋለች እንዴ? እኛ እኮ ሁሉንም ነገር ደብቀን ከኖርን እኮ የት ልታደርግ ነው? ህይወቷን ልታጠፋ ወይስ ምን ልትሆን? ለምን እና የእነሱ ውሃና እህላቸው አንድ ስላልሆነ ነው እውነት ለመናገር ማለት ነው። እና ለዚህ ነው ለሰው ልጅ ትዕግስት ነው። ትዕግስት አድርጎ ደግሞ ሰው ልጅ እኛ እንቸኩላለን፣ እግዚአብሔር ደግሞ አይቸኩልም። ለሁሉም ቀን አለው። ስለዚህ ዛሬ እንደ አብርሽ እንደዚህ ትዕግስት ካላችሁ ሁላችሁም መጨረሻችሁን እግዚአብሔር ያሳምርላችሁ። እኔ በጣም ደስ ብሎኛል። አብርሽ እንግዲህ በዚሁ ቀጥሉበት፣ መጨረሻችሁን ያሳምርላችሁ። እውነት በጣም ደስተኛ ሆናችኋል። ያንን ቀን እውነት ለመናገር ማለት ነው ገመድን ይዞ የጠፋ ቀን ማለት ነው። ህይወቷን ያንን ቀን ቢያጠፋ ዛሬ ይሄ ልጅ አይኖርም መቼም እዚህ ጋር እና ዛሬ ደግሞ ይሄው ከውዷ ፍቅረኛ ጋር ፈታ ብሎ እንደው surprise ሁሉ አላቸው። ወይኔ ወይኔ ወይኔ! እንደው ለኢቷ ንገሩልኝ እስቲ ለእኔም እንደዚህ ግጥሟን ተገጥምልኝ። እውነቴን እኮ ነው። በጣም ደስ ይላል ግጥሟ ደግሞ እና በዚሁ ቀጥይበት አንቺም።
ብነሳም።
የኔ ቆንጆች እውነት አይታችኋል። ያ ቀን ሁሉ አልፎ ዛሬ ደስታ ሳቅ በሳቅ ጥርስ በጥርስ ሆነ አብረሽ እሷም አሸንፋ ፍቅር ያሸንፋል እና እግዚአብሔር መጨረሻችሁን ያሳምርላችሁ። በጣም ነው ደስ የምትሉት።
ውበቷ ማራኪ፣ ልብ ጀግናን አንበርካኪ፣ ፈገግታዋ ልዩ፣ ነጫጭ ጥርሶቿ ልክ እንደ በረዶ። ማነው እምቢ የሚለው በዚች ልጅ ተወዶ?
ጎበዝ ናት ልጅቷ ደግሞ ገጣጠሞ ማርያምን እኔ በጣም ነው ደስ ያለችኝ።
ደግሞ እኮ በቃላት አይደለም ፍቅርን ያወራችው፣ በዜማም አይደለም ፍቅርን ያዜመችው። የምትወደውን ሁሉን ነገር ትታ ቤተሰብ እያላት አትጂ ሩታ ከሁሉም ነገር ፍቅሯን አስበልጣ ሀገር አስደነቀች ወደ እሱ ስትመጣ።
ደግሞ ደስተኛ መሆኗ
አያችሁ የምር አፍቃሪ ናት። ይህንም አይቶ እሱስ መቼም ቢያላት። ልንገርሽ ሩታ አንቺ ትለያለሽ።
የኔ
ዛሬ ተቀይሮ ልቤ ልብ ገዝቷል። ሚወደውን ወዶ የጠላውን ጠልቷል። እኔስ
ባትቆይም እንደዚህ አይነት ነገር እንድንጀምር የሚያደርግ ነገር ባይኖረንም ግን ደግሞ የቆየባቸው ጊዜያቶች ባህሪህን፣ ሁኔታ፣ እዛ ስትመጣ የነበረን ነገር በእርግጥ ረጅም ጊዜ ባትቆይም እንደዚህ አይነት ነገር እንድንጀምር የሚያደርግ ነገር ባይኖረንም ግን ደግሞ የቆየባቸው ጊዜያቶች ባህሪህን፣ ሁኔታህን አብረን የምናሳልፈው በቃ አለ አይደለ እንደ ጓደኛ ሆነን የምናሳልፈው ነገሮች የኔ ቀልብ ነበር የገዛው። እኔም እኮ ልጅ አይደለም ግን የግድ ስለሆነብኝ ነው። እባክህን አብርሽ ተረዳኝ።
ሲጀመር እንደዚህ አይነት ስሜት ይኖርሻልን ብዬ አላሰብም። በቃ እኔ የቀረብኩሽ አንቺን በእህትነት ነው።
ያንን ቀን እንደዚህ እምቢ ብሎ ሄደ።
ሌላ ስሜት የለኝም።
ግን ዛሬ ይኸው ጥርስ በጥርስ ነው።
እንደገና ሌላ ነገር ውስጥም ባታስገብኝ ደስ ይለኛል። ከዚህ በላይ እኔ ልቀቁኝ፣ በእግዚአብሔር በቃ።
አይ ጊዜ።
እባክህን አብርሽ
እሺ በይኝ በእናትሽ። አሁን ምን እንደሆነ
እኔ እኮ ልጅ አይደለም አይደል እንዴ? ይህንን ስሜት ያመጣሁት እኮ እኔ ፈልጌው አይደለም።
ይሆን እነሱ ነገሮች ብቻዬን አስባቸዋለሁኝ አንዳንዴ ማለት ነው። እና ለምን እንደዚህ ይሆናል ብዬ አንዳንዴ እናደዳለሁ፣ ብቻዬን አለቅሳለሁኝ፣ ይከፋኛል፣ ይጨንቀኛል።
የመጀመሪያ ቀን ቤተሰቦቿን አስፈቅደ
በጣም በጣም ደስ ብሎኛል። ዝላይ ዝላይ እያለኝ ነው።
ቤተሰቦቿን አስፈቅዳ
ምክንያቱም ነገሮች ተስተካክለው ቤት ውስጥ ያለው ነገር ሁሉንም ነገር አስተካክዬ ጨራርሻለሁ።
ቤተሰቦቿን አስፈቅዳ እንግዲህ ወደ ቡታጀራ ልትሄድ አብርሽ ጋር እና በጣም ነው ደስ የምለው።
ከ class ም ጋር ተያይዞ ያለው ነገር በሙሉ ጨራርሼ እንግዲህ ወደ ቡታጅራ እንድሄድ ተፈቅዶልኛል።
ያንን ቀን በጣም ደስተኛ ሆናለች። እውነት እንደዚህ አሁን ደስ አይልም። ከዛ ሁሉ ለቅሶ እንግዲህ ያንን ቀን ታውቀዋላችሁ። ገመዱን ይዞ እዛ ሄዶ ይኸው እዚህ ጋር እንዳያችሁ እንግዲህ ገመዱን ይዞ ራሱን ላጠፋ ነበረ። ግን ወንድሞቹ ቶሎ ደረሱለት። እውነት በጣም መስከፋ ሁኔታ ላይ ነበረ። ዛሬ ግን ያንን ቀን ሁሉ አልፎ ደስተኛ ሆኖ እግዚአብሔርን በጣም ይገርማል። ግን ለሰው ልጅ እንግዲህ እዚህ ጋር የመጀመሪያ ቀን ወደ
መሄድ አለብኝ።
ቤተሰቧ ልትሄድ የነበረችው ቀን ነው የተቀበለ ቀን።
ብዙ ነገሮችን ብዙ ነገሮችን ተምሬያለሁ ከእናንተ። በቃ ከዚህ በላይ ከቆየሁ ጥሩ ነገር አይፈጠርም። እሄዳለሁ።
ህመሜን ቁስሌን ችያለሁ፣ ሲሸርቡብሽ አያለሁ ንጹህ ልብሽን ላይከፋሽ ቃል።
ይኸው እንግዲህ እዚህ ጋር ተቀበላት። እሱ መጀመሪያም ፈርቶ ነው እንጂ አንደኛ ነገር አንድ ሰው ልቡ ከተሰበረ እውነት ለመናገር መልሶ ያንን ሰው በንጹህ ልብ መቀበል አይችልም። ለምን ይሄ የሚመጣ ነገርም ያውኑስ ምን ይዞብኝ ይመጣል የሚለው ነገር ስለሚያስበው ለዛ ነው እንጂ ይኸው እንደዚህ ያንን እንግዲህ አልቅሳ እንደሄደችው ሄዶ መልሷት ተቀበላት። ዛሬ ደግሞ ቤተሰቡን አስፈቅዳ መታ እውነት ለመናገር በጣም ደስ ይላል። እና በዚህ አይነት ይሄ እንግዲህ ደስታ አለ። በጣም ደስ ይላል። ማርያምን እኔ ደስ ብሎኛል። ያንን ቀን እንግዲህ ይኸው ተቀበለችው ወይ ከተቀበለ ቀን